أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله تعالى የዛሬው ትምህርታችን الدرس الثالث الحروف المقطعة ይሆናል። الدرس الثالث ሶስተኛው ትምህርት الحروف المقطعة ተቆራራጭ ፊደሎች ልንለው እንችላለን። الحروف المقطعة ማለት هي أحرف متراكبة በጽሁፍ ስንመለከተው ወይንም من حيث الشكل አቀማመጡን በጽሁፍ ስንመለከተው እርስ በርሳቸው ተያይዘው የተቀመጡ የተጻፉ ሲሆን لكن نقرأها حرفا حرفا ስናነባቸው ግን እያንዳንዱን ነጣጥለን ለያይተን ለየብቻ ነው የምናነባቸው። ይህ ማለት ምን ማለት ነው? لا نقرأها ككلمة ማለት ነው። ልክ እንደ አንድ ቃል አድርገን አይደለም የምናነበው። ለምሳሌ የመጀመሪያውን ስንመለከት አሊፍ ላም ሚም ብለን ነው የምናነበው አይደለ? አሊፍ ላም ሚም ብለን ነው የምናነበው። طيب፣ ስለዚህ ይሄንን ለምሳሌ አሊፍ ላምና ሚም ሶስት ፊደሎች ናቸው። ስናነበው ልክ እንደ አንድ ቃል አለም ብለን አይደለም የምናነበው። ግልጽ ነው አይደለ? አለም ብለን አይደለም የምናነበው። እንዴት ነው የምናነበው? حرفا حرفا። حرفا حرفا ማለት ምን ማለት ነው? بأسماء الأحرف ማለት ነው። بأسماء الأحرف ማለት ከዚህ በፊት እንዳነሳ ነው የአንድ ፊደል ስም አለው አይደለ? ለምሳሌ አሊፍን ብንመለከት በስንት ፊደሎች ነው የተገነባው? በሶስት ፊደሎች አይደለ? አሊፍ መጀመሪያ ላይ ሀምዛ አለ፣ ከዚያ ምን አለ? ላም አለ፣ ከዚያ ፋ አለ። ስናነበው ልክ በስሙ ነው የምናነበው ማለት ነው። ላምን ስናነብ ልክ እንደዛ ነው። ላም በስንት ፊደሎች ነው የተገነባው? በሶስት ፊደሎች አይደለ? ላም ከዛ ቀጥሎ አሊፍ አለ፣ ከዚያ መጨረሻ ላይ ላም ስንል ሚም አለ አይደለ? ስለዚህ የምናነበው ልክ ደርሱል አወል ላይ ባስቀመጥነው መሰረት ፊደሉን በራሱ ስም ነው የምናነበው ማለት ነው። በዛ መሰረት እዚህም ላይ ስንቀራ حرفا حرفا ነው የምንቀራው ማለት እያንዳንዱን ፊደል ነጣጥለን ለያይተን ለየብቻ ነው የምናነበው ማለት ነው። ግልጽ ነው። طيب፣ بتسكين آخر اسم الحرف፣ بتسكين آخر اسم الحرف የሐርፉን ስም መጨረሻዋን ፊደል ስኩን በማድረግ። ያ ማለት ለምሳሌ ሚምን ስናነብ ሚም መጨረሻ ላይ ምን አለ? ሚም አለ፣ ያ አለ፣ ቀጥሎ ሚም አለ አይደለ? ስለዚህ መጨረሻ ላይ ያለችዋን ሚም ስኩን አድርገን በዚህ መሰረት እናነባዋለን፣ እንቀራዋለን ማለት። ስለዚህ الحروف المقطعة ማለት ባጭሩ ይሄ ነው። እዚህ ላይ የተወሰነ ርዕሱ ሰፋ ያሉ የተጅዊድ ህጋቶችን ይዳስሳል። ነገር ግን ያው ኪታቧ የጀማሪ ስለሆነች ወደ ውስጥ ሳንገባ አንዳንድ መሰረታዊ የሚባሉ ነጥቦችን ብቻ ነካ አድርገን እናልፋለን ኢንሻአላህ። እነዚህ الحروف المقطعة የምንላቸው ተቆራራጭ ፊደሎች የምንላቸው የሱራ መጀመሪያ ላይ ብቻ ነው የምናገኛቸው። طيب፣ የሱራ መጀመሪያ ላይ ብቻ ነው የምናገኛቸው፣ መሀል ላይ አናገኛቸውም ማለት ነው። መጨረሻም ላይ አናገኛቸውም። የሱራ መጀመሪያ ላይ ብቻ ነው የሚገኙት። እነዚህ الحروف المقطعة በመባል የሚታወቁት ተቆራራጭ ፊደሎች የምንላቸው በአጠቃላይ 14 ፊደሎች ናቸው። 14 حرفا 14 ፊደሎች ናቸው። እነዚህ 14 ፊደሎች ቀጥሎ በሚመጣው ስንኝ ውስጥ ተካተው እናገኛቸዋለን። صله سحيرا من قطعك፣ صله سحيرا من قطعك፣ صله سحيرا من قطعك ذا اشتهر። طيب، تحفة الأطفال ላይ صله سحيرا من قطعك ذا اشتهر صاد لام ها سين حا يا را ألف ميم نون قاف طا عين كاف ስንት ሆኑ? 14 ሆኑ። በአጠቃላይ ቁርአን ውስጥ የምናገኛቸው الحروف المقطعة ተቆራራጭ ፊደሎች የምንላቸው እነዚህ ከ29ኙ ፊደሎች ውስጥ ተቆራራጭ ፊደሎች የምንላቸው 14 ናቸው ማለት ነው። እነዚህም صله سحيرا من قطعك በሚለው አረፍተ ነገር ወይም ደግሞ የግጥም ስንኝ ውስጥ ተካተው እናገኛቸዋለን። طيب፣ እነዚህ 14ቶችን እንከፍላቸዋለን። እዚህ ቦታ ላይ 14ቶችን ለሶስት እንከፍላቸዋለን። እነዚህ ተቆራራጭ ፊደሎች ወይም الحروف المقطعة የምንላቸው የመጀመሪያው ክፍል حروف لا تمد፣ حروف لا تمد የማይሳብ ፊደል ብለን እናስቀምጣለን። የማይሳብ ፊደል ግልጽ አለ። ከነዚህ ከ14ቶቹ የማንስባቸው መድ ጭራሽ የማናስገባበት ፊደል አለ ማለት ነው። እሱ ምንድነው? አንድ ሐርፍ ብቻ ነች፣ እሷም አሊፍ ነች። ስለዚህ አሊፍን የሱራ መጀመሪያ ላይ حروف المقطعة ሁና ስትመጣ፣ የሱራ መጀመሪያ ላይ ስትመጣ ምን አናደርግም ማለት ነው? አንስባትም ማለት ነው። ግልጽ አይደለ? አሊፍን አሊፍ ብለን የምናነበው ለምሳሌ አሊፍ ላም ሚም የሚለው ላይ ላምን እንስበዋለን፣ ሚምን እንስበዋለን አይደለ? አሊፍን አንስበውም እዚህ ቦታ ላይ አሊፍ ላም ሚም ስንል አሊፍን አንስበውም፣ አሊፍ ነው የምንለው። አሊፍ አሊፍ ላም በዚህ መሰረት ነው የምንቀራው። ግልጽ ነው አይደለ? طيب ስለዚህ የማይሳብ ፊደል አለ፣ እሱም አንድ ፊደል ብቻ ነው፣ አሊፍ ብለናል። ሁለተኛው ክፍል ሁለተኛው حروف تمد حركتين፣ حروف تمد حركتين ምን እያልኩኝ ነው ያለሁት? እነዚህን حروف المقطعة በመባል የሚታወቁ 14 ፊደሎችን ለሶስት እንከፍላቸዋለን። የመጀመሪያው የማይሳብ ፊደል ብለን አንድ ሰጠን፣ እሱም ምንድነው? አሊፍ። ሁለተኛው حروف تمد حركتين ሁለት ሐረካ የሚሳቡ ፊደሎች አሉ ብለናል። እነዚህ ሁለት ሐረካ የሚሳቡ ፊደሎች አምስት ፊደሎች ናቸው። في لفظ حي طاهر በሚለው ቃል حي طاهر በሚለው ቃል ተካተው ይገኛሉ። ስንት ናቸው? አምስት ናቸው። ሐ፣ ያ፣ ጣ፣ ሃ፣ ራ። እነዚህ አምስት ፊደሎች ምን አናደርጋቸውም? ከሁለት ያነሰ አንስባቸውም፣ ከሁለት የበዛም አንስባቸውም። ስንት ሐረካ ነው የሚሳቡት? ሁለት ሐረካ ይሳባሉ ማለት ነው። ለምሳሌ ሐሚም ሐ ስንል ሁለት ሐረካ ብቻ ነው የምንስበው። ሐሚም አንድም እዚህ ቦታ ላይ ግልጽ ነው አይደለ? ሐሚም ሐ ሁለት ሐረካ ነው የምንስበው። ልክ እዛ ፊደሉን ስናነብ የመጀመሪያው الدرس الأول ላይ ባየነው መሰረት። ሁለተኛው ያ ነው። ሁለተኛዋ ሁለት ሐረካ ከሚሳቡ ፊደሎች መካከል፣ ሁለት ሐረካ ከሚሳቡ ፊደሎች حروف المقطعة መካከል፣ ተቆራራጭ ፊደሎች መካከል ያ ነች። ያሲን ስለ ሲን አይደለም የምናወራው ያ ጀማዓ። ያሲን ያ ያ ስለሚለው ነው። ያሲን ሁለት ሐረካ ነው የምንስበው። ቀጣዩ ጣ ነው። ለምሳሌ ጣሃ ጣሃ፣ እዚህም ላይ ልክ እንደዚሁ ጣ ብለን አንስበውም፣ ሁለት ሐረካ ብቻ ነው የሚሳበው። ጣሃ። ቀጣዩ ሃ ነው። ሃ እዚሁ ላይ አሁን ላይ ያየነው ላይ ጣሃ ላይ ጣሃ ሁለት ሐረካ ነው የምንስበው። ራም ልክ እንደዛው፣ ራም ልክ እንደዛው አሊፍ ላም ራ ሁለት ሐረካ ነው የምንስበው። ሌላውን ጨምረን ስንስብ ራ ላይ ሁለት ሐረካ ነው የምንስበው። ስለዚህ እነዚህ 14ቶቹ ተቆራራጭ ፊደሎች፣ እነዚህ 14ቶቹ الحروف المقطعة የሚባሉት ለሶስት ከፍለናቸዋል። የመጀመሪያው የማይሳብ ብለን ስንት ፊደል ሰጠነው? አንድ ፊደል አሊፍ ብቻ። ሁለተኛው حروف تمد حركتين ሁለት ሐረካ የሚሳቡ ፊደሎች ብለን አምስት ፊደል በአንድ ላይ ስንት ሆኑ? ስድስት ሆኑ። ግልጽ አይደለ? حي طاهر በሚለው ቃል ውስጥ የሚካተቱ ይሆናሉ ሁለት ሐረካ የሚሳቡት ማለት ነው። የቁርአን መጀመሪያ ላይ ነው የሚመጡት ብለናል። የቁርአን መጀመሪያ ላይ ሲመጡ የሚሳቡና የማይሳቡ አሉ ማለት ነው። የማይሳብ ፊደል አለ፣ አሊፍ ነው። የሚሳቡ ፊደሎች ደግሞ የሚሳቡ ፊደሎች አሉ። ከነሱ ውስጥ ደግሞ ሁለት ሐረካ የሚሳብ አለ። መዱ ላዚም ስድስት ሐረካ የሚሳብ አለ። እነሱን እያየን ያለ ነው። ሁለተኛው ሁለት ሐረካ የሚሳቡ አምስት ፊደሎች አሉ። እነሱም ደግሞ حي طاهر በሚለው ቃል ውስጥ ተካተው ይገኛሉ ነው አምስት ፊደሎች። ሶስተኛው حروف تمد مدا لازما طويلا፣ مد اللازم الحرفي በመባል የሚታወቀው መዱ ላዚም ስድስት ሐረካ ግዴታ መሳብ ያለባቸው ፊደሎች አሉ። እነሱም ደግሞ ስምንት ፊደሎች ናቸው። ስምንት ፊደሎች ናቸው። كم عسى نقص በሚለው ቃል ውስጥ ተካቶ ይገኛሉ። ግልጽ ነው አይደለ? كم عسى نقص ካፍ፣ ሚም፣ ዓይን፣ ሲን፣ ላም፣ ኑን፣ ቃፍ፣ ሳድ ስንት ሆኑ? ስምንት ሆኑ። كم عسى نقص በሚለው ቃል ውስጥ ተካተው እናገኛቸዋለን። طيب ስለዚህ እነዚህም ፊደሎች ካፍ፣ ሚም፣ ዓይን፣ ሲን፣ ላም፣ ኑን፣ ቃፍ፣ ሳድ እነዚህ የሱራ መጀመሪያ ላይ ሆነው حروف المقطعة ሆነው ሲመጡ ላዚም ስድስት ሐረካ እንስባቸዋለን ማለት ነው። ለምሳሌ ካፍ ካፍ ሃ ያ ዐይን ሷድ። እዚህ ላይ አሁን ካፍ ብለን ነው የምንስበው። ግልጽ አለ። ስድስት ሐረካ እንስበዋለን። ካፍ ሃ አንልም። ግልጽ አለ። ካፍ ሃ ያ ዐይን ሷድ። ካፍን ስድስት ሐረካ እንስበዋለን። ግልጽ አለ። ለምሳሌ ካፍ ብለን ሃ ስንል ቅድም ከላይ ሁለት ሐረካ ከሚሳቡ ፊደል ስለሆነ ሃ ያ ነው ያልነው። ሁለት ሁለት ሐረካ ሂሳብ ናቸው። ግልጽ አይደለ? ሃ ያ ብለን አልሳብናቸውም። ለምን? እነዚህ ሁለት ሐረካ ከሚሳቡ ፊደሎች ናቸው ብለን ከኋላ አሳልፈናል። ግልጽ አይደለ? طيب ሚም ለምሳሌ አሊፍ ላም ሚም ላዚም ስድስት ሐረካ እንስበዋለን። ግልጽ አይደለ? ሶስተኛው አይን ነው። አይን ነው። ለምሳሌ ዓይን ሲን ቃፍ ስንል አይንን ስንት እንስበዋለን? ስድስት ሐረካ እንስበዋለን ማለት ነው። አይን ላይ መጨረሻ እመጣበታለሁ፣ እሱ ላይ የተለየ ነገር ይኖራል። ሲን ልክ እንደዛው ለምሳሌ ያሲን ጣሲን። ጣን ከኋላ እንዳሳለፍነው ሁለት ሐረካ ከሚሳቡ ፊደሎች ነች። ጣ ካልን በኋላ ሲን ላይ ስድስት ሐረካ እንስባለን። ላዚማ በግዴታነት ስድስት ሐረካ እንስባለን ማለት ነው። ጠይብ ኑን ልክ እንደዚሁ ላምም አሊፍ ላም ቅድም እንዳነሳ ነው። አሊፍ ላም ሚም። በዚህ መሰረት ላምም ስድስት ይሳባል። ኑንም ሱረቱል ቀለም ላይ እንደምናገኘው ኑን ግልጽ አለ። ጠይብ ሌላኛው ቃፍ ነው። እሱም ደግሞ ሱረቱል ቃፍ ላይ እንደምንመለከተው ቃፍ ስድስት ሐረካ እንስበዋለን ማለት ነው። ሳድም ልክ እንደዚሁ ሶድ። በዚህ መሰረት እነዚህ ስለዚህ አልሑሩፍ አልሙቀጣዓ 14ቶቹን ተቆራራጭ ፊደሎች ሑሩፍ አልሙቀጣዓ ለሶስት ከፍለናቸዋል። የማይሳብ ብለን አንድ ፊደል፣ ሁለት ሐረካ ብቻ የሚሳቡ ስንት ፊደሎች? አምስት ፊደሎች፣ ስድስት ሐረካ የሚሳቡ ስምንት ፊደሎች። በአንድ ላይ ስንት መጣ? በአንድ ላይ 14 ሆነ ማለት ነው። በአንድ ላይ 14 ሆነ። ይሄንን ነው ቱሕፈቱል አጥፋል ላይ ويجمع الفواتح الأربع عشر صله سحيرا من قطع كذا اشتهر። ግልጽ ነው አይደለ? ويجمع الفواتح الأربع عشر صله سحيرا من قطع كذا اشتهر وما سوى الحرف الثلاثي لا ألف فمده مدا طبيعيا ألف። ግልጽ ነው። 14 እንደሆኑ ቅድም አሳልፈናል። صله سحيرا من قطعك፣ صله سحيرا من قطعك በሚለው ውስጥ ይካተታሉ ብለናል። صله سحيرا من قطعك። طيب ከዚያ ምን አሉ? وما سوى الحرف الثلاثي لا ألف فمده مدا طبيعيا ألف። وما سوى الحرف الثلاثي ማለት ከባለ ሶስት ፊደሎች ውጭ ያሉ ሐርፎች ማለት ነው። ግልጽ አይደለ? وما سوى الحرف الثلاثي አንድ ፊደል ሲጻፍ የፊደሉን ስም ስናስቀምጥ ለምሳሌ ቅድም እንዳነሳሁት ላም ስንል በስንት ፊደል ነው የሚጻፈው? በሶስት ነው አይደል? ላም፣ አሊፍ፣ መጨረሻ ላይ ሚም። ላም ላም የሚለውን የላምን ስም በጽሁፍ ብናስቀምጠው ላም፣ አሊፍ፣ ሚም ሶስት ፊደል ይወጣል አይደለ? وما سوى الحرف الثلاثي ከባለ ሶስት ፊደል ውጭ ያሉ ሐርፎች ሕሩፎች እያሉ ነው። ግልጽ አይደለ? ከባለ ሶስት ፊደሎች ውጭ ያሉ ፊደሎች ወይንም ሕሩፎች لا ألف ከአሊፍ ውጭ፣ ከአሊፍ ውጭ ስንል አሊፍ ባለ ሶስት ነው አይደለ? አሊፍ ባለ ሶስት ነው። ነገር ግን ከባለ ሶስት ፊደሎች ውጭ ያሉት ከባለ ሶስት ፊደሎች ውጭ ያሉ ፊደሎች ያ ማለት ነው በሁለት ፊደል ስማቸው በሁለት ፊደል የሚያልቅ ግልጽ አይደል? ለምሳሌ ጣ ስንል ጣና አሊፍ ነው አይደለ? ራ ስንል ራና አሊፍ ነው። እነዚህን ለማለት ነው። ፊደሎቹ ሲጻፉ ከሶስት ፊደል ውጭ ባለ የሚጻፉ፣ ያ ማለት ነው በሁለት ማለት ነው። ፈሙድሁ መደን ጠቢዕየን ኡሊፍ፣ ፈሙድሁ መደን ሳበው እያሉ ነው። ስንት ሐረካ? መደን ጠቢዕያ፣ መድ ጠቢዒ ሁለት ሐረካ ሳበው እያሉ ነው። ግልጽ አይደለ? ሁለት ሐረካ ማለት የትኛው ነው? ቅድም ከላይ ለሶስት ከፍለናቸው ሁለተኛ ላይ አምስት ፊደሎች ያልናቸውን ነው። አምስት ፊደሎች ያልናቸው ሐ፣ ያ፣ ጣ፣ ሃ፣ ራ፣ እነዚህን አምስቶቹን ስንት ሳባቸው እያለ ነው? ፈሙድሁ መደን ጠቢዕያ ሁለት ሐረካ ሳባቸው እያለ ነው። ይህንን ወዛከ አይደን ፊ ፈዋቲሕ الصور ቅድም እንዳነሳ ነው የሱራ መጀመሪያ ላይ የምናገኛቸው في لفظ حي طاهر قد انحصر፣ في لفظ حي طاهر፣ حي طاهر፣ حي طاهر በሚለው ቃል ውስጥ ተካተው ይገኛል። ለመሸምደድ እንዲመቸን ሐ ያ ጣ ሃ ራ ከምንል حي طاهر፣ حي طاهر በሚለው ቃል ውስጥ ተካተው የሚገኙት ስንት ፊደሎች? አምስት ፊደሎች። ግልጽ ነው አይደለ? አምስት ፊደሎች ስንት ነው? ስንት ሐረካ ነው የሚሳቡት ማለት ነው? ሁለት ሐረካ ነው የሚሳቡት ማለት ነው። ሁለት ሐረካ ነው የሚሳቡት ማለት ነው። አሁን እዚህ ቦታ ላይ حي طاهر፣ حي طاهر፣ ጣ ስንል ያለችው አሊፍ ለግጥሙ እንድትመቹና የመጣች ነች እንጂ እሷ የምትቆጠር አይደለችም። ግልጽ አለ። ሐ ያ ጣ ሃና ራ ናቸው አምስቶቹ ማለት ነው። በመቀጠል ምን አሉ? واللازم الحرفي أول السور፣ مد اللازم الحرفي በመባል የሚታወቀው የሱራ መጀመሪያ ላይ የሚመጣው ማለት ነው። ቅድም እንዳነሳ ነው الحروف المقطعة የምንላቸው የሱራ መጀመሪያ ላይ ሲመጣ مد اللازم الحرفي የሚባለው وجوده وفي ثمان انحصر፣ ስምንት እንደሆኑ ቅድም አንስተናል። ስምንት እንደሆኑ ቅድም አንስተናል ማለት ነው። እነዚህ ስምንቶቹም ደግሞ يجمعها حروف كم عسى نقص፣ ከኋላ ቅድም እንዳነሳ ነው ሶስተኛው ላይ ምን ነበር ያልነው? حروف تمد مدا لازما طويلا፣ አስረዝመን ረዥም አስረዝመን ስድስት ሐረካ እንስበዋለን የምንስባቸው ፊደሎች ብለን ስምንት ፊደሎችን አስቀምጠናል አይደለ? እነሱን يجمعها حروف كم عسى نقص፣ كم عسى نقص በሚለው ቃል ውስጥ ሙሉ ተካተው ይገኛሉ። ስንት ናቸው? ካፍ፣ ሚም፣ ዓይን፣ ሲን፣ ላም፣ ኑን፣ ቃፍ፣ ሳድ። ስንት ሆኑ በአንድ ላይ? ስምንት ሆኑ። ከዚያ መጨረሻ ላይ ምን አሉ? وعين ذو وجهين والطول أخص። ግልጽ አለ። عين ذو وجهين፣ ዓይን በሁለት መልክ ማንበብ እንችላለን። ያ ማለት ነው ሶስተኛው ላይ ያለውን ሶስተኛው حروف تمد مدا لازما طويلا ያልነው ስድስት ሐረካ የሚሳቡ ፊደሎች ብለን ስምንቶቹን ጠቅሰናል አይደለ? ስምንቶቹን ጠቅሰናል። كم عسى نقص ስምንት ናቸው። ከስምንቶቹ አንዷ ዓይን ነች። ዓይን ذو وجهين በሁለት መልክ ማንበብ እንችላለን። ቀስርና ቀስር ማለት ሁለት ሐረካ መሳብ ማለት ነው። ጠውል ማለት ደግሞ ምን ማለት ነው? ስድስት ሐረካ መሳብ ነው። ስለዚህ ዓይንን ሁለት ሐረካ መሳብ እንችላለን፣ ስድስትም መሳብ እንችላለን ካሉ በኋላ ምን አሉ? ነገር ግን ወጡሉ አኸስ አስረዝሞ ማንበብ የተሻለና የበለጠ ነው። ለምሳሌ ካፍ ሃ ያ ዓይን ሶድ ማለት እንችላለን። ዓይንን ሁለት ሐረካ ስበን ከዛ ውጭ ግን ዓይንን ስድስት ሐረካ መሳብም እንችላለን ማለት ስድስት ሐረካ መሳቡ የበለጠ ይሆናል ነው። ግልጽ አለ። ከዛ ውጭ ሐሚም ብለን ዓይን ሲን ቃፍ እዚህ ቦታ ላይ ስንት ሳብ ነው? ስድስት ሳብ ነው። ሁለትም መሳብ እንችላለን ማለት ነው። ግልጽ አለ። ዓይን ሲን ቃፍ ብለንም መሳብ እንችላለን። እዚህ ላይ ሌላ ተጨማሪ ሁለትም መሳብ እንችላለን፣ ስድስትም መሳብ እንችላለን ስንል አራትም መሳብ እንደምንችል ከዚሁ መገንዘብ አለብን። ባረከላሁ ፊኩም። طيب ባጭሩ የአልሑሩፍ المقطعة እንደ መግቢያ ይሄንን ከተመለከትን ይበቃል። ከዚያ በኋላ ቀጣዩ ወደ ደርሱን አንዴ እናነበውና አብዛኛውን ጊዜ የሚስተዋሉ ስህተቶችን ለነሱ እርማት ሰጥተን እንጨርሳለን። الدرس الثالث ከዚህ በፊት እንዳነሳነው ትኩረት ይፈልጋል። ያው ተጅዊድ ፊደሎችን በደንብ ለይተን ለማወቅ ከዚሁ ነው፣ ከትምህርቱ ስያሜ ጀምረን ነው እያንዳንዱን ሐርፍ በጥንቃቄ ማንበብ ያለብን። الدرس الثالث الدرس الثالث الحروف المقطعة الحروف المقطعة በዚህ መሰረት ልናነበው ይገባል።
አሊፍ ላም ሚም አሊፍ ላም ሚም صاد አሊፍ ላም ራ አሊፍ ላም ሚም ራ ካፍ ሃ ያ ዐይን صاد طه طاسين ሚም طاسين ያሲን صاد حاميم حاميم ዓይን ሲን ቃፍ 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 ኑን። በዚህ መሰረት እናነባቸዋለን። ወደ ኋላ እንመለስና በብዛት የሚስተዋሉ ስህተቶች ከዚህ በፊት እንዳነሳ ነው አሊፍ ላም ሚም ስንል አሊፍ አሊፍ ነው፣ ግልጽ አለ። አሊፍ አሊፍ ላም አሊፍ ላም ፋን ጠበቅ አናድርገውም። አሊፍ ላም እንስበዋለን። ከዚያስ ላም ሚም ጉና እንይዛለን። እዚህ ቦታ ላይ ግልጽ አይደለ? ጉና እንይዛለን። ጉና የምንይዝበት ምክንያት ምንድነው? ላም እያንዳንዱ ፊደል ለየብቻ በተናጠል ነው የምናነበው ብለናል። ላም ስንል መጨረሻ ላይ ሚም አለች አይደለ? ሚም ስንል መጀመሪያ ላይ ሚም አለች። በዛ መሰረት የላም መጨረሻዋ ሚምና የሚም መጀመሪያዋ ሚም ስለሚገናኙ በዚህ ምክንያት ኢድጋም አድርገነው ጉና ይኖረዋል ማለት ነው። ግልጽ አይደለ? አሊፍ ላም ሚም። ሌላኛው ሚምን ስናነብ መዱ ላይ ሚም ብለን ስናነብ ሚም በአፍንጫችን መቅራት የለብንም። ሚም በዚህ መሰረት ማንበብ ያለብን። طيب አሊፍ ላም ሚም صاد። طيب እዚህ ላይ ሚም صاد ነው እያልን ያለ ነው። ሚም صاد አንልም። ሚምን የሚም መጨረሻውን ሚም صاد አይባልም። ሚም صاد። ሌላኛው እዚህ ቦታ ላይ ግልጽ እናደርገዋለን እንጂ አሁንም ሚም ሶድም አንልም። ግልጽ አይደለ? አሊፍ ላም ሚም ሶድ። መጨረሻ ላይ ሷድን ስናነብ መጨረሻ ላይ ቀልቀል አለ። ሶድ ነው የምንለው። طيب አሊፍ ላም ራ። እዚህም ላይ ራ ማለት የለብንም። ከዚህ በፊት እንዳሳለፍ ነው አሊፍ ላም ራ። ሌላኛው ላም ራ አንልም። አሊፍ ላም ራ በዚህ መሰረት የምናነባው። አሊፍ ላም ሚም ራ ከኋላ አሳልፈናል። እዚህም ላይ ላም ሚም አንልም። ላም ሚም ላም ሚም።
ላ አሊፍ ላም ሚም ራ። አሁን እዚህ ቦታ ላይ ሚምን ስንስበው ጉና ማስገባት የለብንም። ጉና ማለት በአፍንጫችን ድምጽ ማውጣት የለብንም። ሚም ሳይሆን ሚም ራ በዚህ መሰረት። طيب كاف ها يا عين صاد። እዚህ ቦታ ላይ ካፍ ስድስት እንስበዋለን። ሃ እና ያ ሁለት ሐረካ ከሚሳቡ ስለሆነ ሁለት ሐረካ ብቻ ነው የምንስባቸው። ካፍ ሃ ያ ዐይን ሷድ ስንል ዓይንን ቅድም እንዳነሳ ነው ሁለት ማድረግ እንችላለን፣ ስድስት መሳብ እንችላለን። ማስረዘሙ የተሻለ ቢሆንም ሌላኛው ዓይን ስንል መጨረሻ ምን አለ? ዓይንን ስንጽፈው ዓይን ስንል ኑን አለች አይደል? መጨረሻ ላይ ከኑን በኋላ ሷድ የኢኽፋ ፊደል ስለመጣ ኑን ሳኪናዋን ምን እናደርጋታለን? ኢኽፋ እናደርጋታለን። ኢኽፋ ስናደርግ ግልጽ አለ። ኢኽፋ ስናደርግ ከኑን ሳኪና በኋላ የመጣው ኑን ሳኪና የምትደበቅበት ፊደል የሚወፍር ፊደል ስለሆነ ኑን ሳኪናውንም አብረን እናወፍረዋለን። ግልጽ ነው። ዓይን ሷድ ዓይን ሷድ ግልጽ አይደለ? طيب ሷድ ቀልቀላ መጨረሻ ላይ። ቀጣዩ ጣሃ ሁለት ሐረካ ጣሃ። እዚህ ቦታ ላይ ጣሃ አንልም። ሌላ እዚህ ቦታ ላይ ማስተዋል ያለብን ነገር ከላይ ሰረዝ የሚመስሉ በቀይ የተጻፉ አሉ። እነሱ ያሉባቸው ፊደሎች ብቻ ናቸው የሚሳቡት። ግልጽ ነው አይደለ? አሁን እነዚህ ምልክቶች ባይኖሩ እንኳን ከላይ ባስቀመጥኩላችሁ ህግ መሰረት የሚሳቡና የማይሳቡ ብለን ባስቀመጥነው ህግ መሰረት በቀለም ከላይ የተቀመጠው ሰረዝ የምትመስለዋ ነገር ባትኖርም በዚሁ መሰረት እንለየዋለን። ነገር ግን ያንን ለመሸምደድ የሚከብደን ከሆነ በዚሁ መለየት እንችላለን ማለት ነው። ከላይ ሰረዝ ነገር ያልተቀመጠባቸው ፊደሎች የማይሳቡ ናቸው። ስድስት የማንስባቸው ፊደሎች ናቸው ነው። ከዛ ውጭ ያሉት ሁለት የሚሳቡ ናቸው። ከአሊፍ ውጭ አሊፍ መድ የለውም አይሳብም ብለናል። ጣሃ ጣሲን ሚም። ጀይድ። እዚህ ቦታ ላይ ሲንን እንስበዋለን። የሲን መጨረሻ ጣሲን ስንል ኑን አለች። የሲን መጨረሻና የሚም መጀመሪያ ኑን ሳኪና በኋላ ሚም መጣ። ስለዚህ ምን እናደርገዋለን? ኢድጋም እናደርገዋለን። ኢድጋም ስናደርግ በጉና ነው። ስለዚህ ያዝ እናደርገዋለን። ለዛ ነው ጣሲን ሚም። ኑንና ሚም ሸዳ ሆኖ ሲመጡ ሁለት ሐረካ እንቆይባቸዋለን ባልነው መሰረት ማለት ነው። ጣሲን እዚህ ላይ ልክ እንደዚሁ ያሲን ያን ሁለት ሐረካ፣ ጣን ሁለት ሐረካ፣ ሲንን ስድስት ሐረካ። ሷድ ስንት ሐረካ? ስድስት ሐረካ። መጨረሻ ቀልቀላ እናደርግበታለን ብለናል። ሐሚም ሓን ምን አናደርግም? ከሁለት በላይ አንስበውም። ከሁለት በላይ አንስበውም። ሐሚም ሐሚም አንልም። ሐሚም ይሄኛው ልክ እንደዚሁ ሐሚም ዓይን ሲን ቃፍ። እዚህ ላይ ዓይንን ቅድም እንዳነሳው ነው። ዓይን ብለን ስድስት ሐረካ መቆየት እንችላለን። ከዛ በታችም እንችላለን። ሲንን ምን እናደርጋለን? መጀመሪያ እንስበዋለን መዱን። መዱን ከሳብነው በኋላ ነው ወደ ኢኽፋ የምንሄደው። ዓይን ሲን ቃፍ ግልጽ ነው። ቀጥታ ወደ ኢኽፋ አንሄድም። ሲ ብለን ከሳብን በኋላ መጨረሻ ላይ ሲን ስንል ኑን አለች አይደለ? ከኑን በኋላ ቃፍ የኢኽፋ ፊደል ስለመጣ ኑኗን ቃፍ ውስጥ ስለምንደብቃት ከኑን ሳኪና በኋላ ኑን ሳኪና የምትደበቅበት ፊደል ቃፍ የሚወፍር ፊደል ስለሆነ ኢኽፋኡንም እናወፍረዋለን ማለት ነው። ዓይን ሲን ሲን ቃፍ ብለን የምንቀረው።
ቀጣዩ ቃፍ፣ ቀጣዩ የመጨረሻው ኑን ኑን። ኑኗን ዋጥ እናደርጋት መጨረሻ ላይ በጣም ደግሞ ያዝ አድርገን እንትን አንለውም። ኑን አንልም፣ ኑን አንልም፣ ዋጥ አድርገን ኑን። በዚህ መሰረት ግልጽ አድርገን እናነባለን። ባጭሩ የሶስተኛው ደርስ የሶስተኛው ትምህርት ይህን ይመስላል። هذا والله أعلم، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.